አይዞሽ ኢትዮጵያ አሆ የኛ መመኪያ አሆ።
ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የሚተላለፍላችሁ እኔ ለሀገሬ የተሰኘ ፕሮግራማችን እነሆ አሁን ጀምሯል። አሁን የምንገኘው ከአዲስ አበባ ራቅ ብለን ወጥተን በኮምቦልቻ ከተማ ላይ ነው የምንገኘው። እንግዲህ የአሸባሪው የህወሓት ቡድን የኮምቦልቻን አካባቢ በወረራ መልክ ከያዛቸው በኋላ የተለያዩ ሀገራዊ የሆኑ ጀብዶችን ለማየት ለማዳመጥ ችለናል። አሁን ወደ አንድ ወጣት ጋር ነው የሚሄደው። ይህ ወጣት የአሸባሪው ህወሓት ቡድን ኮምቦልቻን በተቆጣጠረበት ወቅት ላይ በግሉ ያደረገው የራሱ የሆነ ጀብድ አለው። ለሀገር ሲል ለሀገሩ ሲል የከፈለው መስዋዕትነት አለ። ያ መስዋዕትነት ምንድን ነው የሚለውን ከባለ ታሪኩ ጋር አብረን በጋራ ሆነን እስፍራው ላይ እየሄድን ቆይታ የምናደርግ ነው የሚሆነው። ጤና ይስጥልኝ።
እሺ አብሮ ይስጥልኝ።
ሰላም ነው?
እንዴት ነሽ?
እንዴት ነህ?
አማን ነው ወይ?
እንኳን ደህና ቆየህን።
እንኳን አብረን ደህና ቆየን።
ሰላም ነው ሁሉም?
አማን ነው።
ጤና መልካም ነው?
አልሐምዱሊላህ።
ኮምቦልቻ እንዴት ነው?
ኮምቦልቻ ደህና ናት፣ አልሐምዱሊላህ።
ህወሓት ከወጣ በኋላ?
ህወሓት ከወጣ በኋላ እንኳን አልሐምዱሊላህ ደህና ነው። እንግዲህ ብቻ ያው እየተነፈስን ነው።
በጣም ደስ ይላል። እንግዲህ ከኔ ጋር ቀደም ብለን ተዋውቀናል። እስኪ ለተመልካቾቻችን ራስህን አስተዋውቅልኝ።
እሺ፣ እኔ ኮምቦልቻ 01 ቀበሌ ነዋሪ አህመድ እንድሪስ አደም እባላለሁ።
እቺ መሳሪያ ከየት የመጣች ናት?
እቺ መሳሪያ ከጁንታው ነው የመጣችው። ከጁንታው እጅ ነው የተቀበልኳት።
ማርከህ ነው?
ማርኬ ነው። እቺ መሳሪያ እኔ ከጁንታው ነው የማረኩት። ጫካ ውስጥ ተቆርጬ በነበርኩበት ሰዓት ለአንድ ወር ከ7 ቀን ያክል ጫካ ውስጥ ነበርኩኝ። ቤቴ ምሽግ
ለአንድ ወር ከ7 ቀን ማለት የአሸባሪው የህወሓት ቡድን ኮምቦልቻ ከገባ ጊዜ ጀምሮ አንተ ጫካ ነበርክ።
ኮምቦልቻ ከገባ በኋላ እኔ ጫካ ውስጥ ነበርኩኝ እየተፈለግኩኝ። እኔ በክተት አዋጁ መሰረትና በፋኖም የሰለጠንኩ ነኝ። በፋኖም ሰልጣኝ ነኝ። ስለዚህ የፋኖ ቡችላ የት አለ፣ የፋኖ ሰልጣኝ ይህ ቤት አለ እየተባለ በጥቆማ መሰረት ተጠቁሟል። እዛ ደግሞ እንትኑ ከተማ አስተዳደር ውስጥ ፎቶአችንና መታወቂያችን ተበትኗል። በዛ መሰረት ፎቶአችንና መታወቂያችንን ይዘው እዚህ ስንፈለግ የነበረ ሰዎች ነበር።
አንድ ነገር ሰማሁኝ። አንድ ወር ከ7 ቀን ህወሓት እዚህ በቆየበት ሰዓት ላይ አንተ ጫካ ሆነህ ከጫካ ሾልከህ ትመጣና መረጃ ትሰበስብ ነበር የሚል ነገር እንዴት እያደረክ ነበር የምትመጣው?
መረጃ ሰበስብ ነበር። እኔ ከዛ ጫካ ውስጥ እኔ ሽርጥ፣ እቺ ሽርጥ ናት፣ አሁንም አለች። እቺ ሽርጥ ለብሳለሁ፣ በሽተኛ መስልና ምርኩዜን ይዛለሁ። የሆነ የተሰበረ እንትን የባህር ዛፍ እንጨት እና ይሄን ተሸፋፍኜ እንደ በሽተኛ እንደዚህ እያነከስኩ ነበር የምመጣው። እያነከስኩ ነው የምመጣው። ስመጣ ያገኙኛል እሳቸው። ምንድን ነህ አንተ አብይ ወታደር ነህ እንደ ምናምን። ኧረ እኔ አይደለሁም።
እሳቸው ማለት የህወሓት ቡድን ማለት ነው።
የህወሓት ቡድን በዚህ እኔም በሚያውቁበት ሰፈር ላይ ሳይሆን በተጠቆምኩበት ሰፈር ላይ ሳይሆን ባልተጠቆምኩበት ሰፈር ላይ ነበር የሚሄደው። እኔ የአብይ ወታደር አይደለሁም። እኔ እንደ ማንኛውም ሰው ነዋሪ ነኝ። እንደውም ታራሚ ነኝ እያልኩ ነው። ታራሚ ነኝ እያልኩኝ ራሴ እንትን እያልኩ መረጃ ሰብስቤ ጫካ ላሉ ጓደኞች ወስጄ አካፍላለሁ። ይሄ ጎፍቴ ለራሱ በድሮን ሲመታ የዛን ሰዓት ምን አይነት ባለስልጣን ራሱ እንደሞተ ለማየት ሂጃለሁ እዛው። እዛ ግን እንደዚህ አድርጎ በአፈሙዝ ሆዴን ወቅቶኝ ነበር። ህወሓት ቡድን ማለት ነው። ምን ልታደርግ መጣህ ብሎ፣ አረ እንደ ማንኛውም ሰው እኔ መንገድ ኃላፊ ነኝ ምንም አይደለሁም ምናምን። ይሄ ትከሻ እየተፈተሸ በየነጋው ቀበቶ እንትን እየተባለ ስልክ ምናምን ይዘርፉናል። እቤቴ ግን ሲገቡ ያው በእንትን በግል ያስፈቀድኩ ሽጉጥ ነበረ፣ ያንን ይዘው ሄደዋል። ያንን ብቻ ናገኙት እና ደግሞ እቃ ምናምን ሰብረዋል። ቤቴን ለአንድ ወር ከ7 ቀን ያክል መሽገውበታል። እናቴ በጣም ከኔ በላይ ደግሞ ተሰቃይታለች። ከሳዳ ታገር ሄዳለች። ከዛም በኋላ ትመጣለች፣ ትመለሳለች፣ ትሄዳለች፣ ትመጣለች። በቃ ሙቷል ነው በቃ። እኔ ጅናዛው ያለበት ቦታ ራሱ አሳዩኝ ነበር የምትለው እናቴ። ሙቷል እሱ ነው። እኔ እዚህ መረጃ ለመሰብሰብ ከዛ እየሰበሰብኩ እንዳለ የኛ መከላከያ ቀረበ መጣ። ያው በአየር ወረቀት ተረጨልን። ያንን ወረቀት አነበብንና መንገድ ዝጉ ምናምን ነገር ምናምን ተብሏል በቃ የሚል ነው መልእክት ተላልፏል። ያንን ይዘን በየመንገዱ ላይ መዝጋት ጀመር። ሀርቡና ወደ ማዶ ወራባ የሚባል ቦታ ላይ እዛ ላይ እንዴት ተጃመረ የኛ ከዚህ ነው የገባው የሚባል ወሬ ሰማሁና በዚህ በጫካ እርኪስ የሚባል ጫካ ላይ በዚህ በጥቁሮ ላይ ገባሁ። በጥቁሮ ላይ ገብቼ እዛ ሲሄድ እዛ ሲገባ ቱርክ ሽጉጥ ናት የያዝኳት። ያችን ይዤ እዛ እሳቸው መካከል ግብት ስል የኛ ሰው እንዳጋጣሚ ቤት ተቃጥሎባቸው ከታች እየመጡ መንገድ ላይ ያገኘኋቸው። ምን ወዴት እየሄድክ ነው ምናምን ሲሉኝ፣ አይ እኔማ እዚህ በቃ ጦርነቱ ልገባ ነው ምናምን ነገር ስላቸው፣ ኧረ ይሄ እኮ ከዚህ ያለው እኮ የጁንታው ነው ምናምን ነገር ሲሉኝ፣ አንድ ጓደኛ ነበር ያሲን መሐመድ ሰይድ የሚባል፣ እሱ ጋር ተያይዘን እንደገና ከዛ ወደዚህ ከሳቸው ስንመጣ መንገድ ላይ እንደዚህ መካከል ላይ ከበቡን። አቋርጠን በሌላ ቦታ በሸለቆ ቦታ መጣን። ቅዳሜ ከሰዓት እና እሁድ ሙሉ ቀን አንድ ላይ ዋል። ምክንያቱም ይህ ኮምቦልቻ ተከቧል እንዳለ ፈሷል። ዶሮ ነው የሚበሉት እየተጠበሰ በፍየል እንትን ይላል። መጋዘናችን እየሰበሩ ፕላምፕሌት፣ ስንዴ፣ ዘይት የተባለን ነገር ሁሉን ነገር በቃ እየዘረፉ ይሸጣሉ። የዛን ሰዓት እሳቸው ጋር አብሬ እኔም ዋልኩኝ። ሰኞ ለእንትን እሁድ ለሰኞ ንጋት ያው የኛ መከላከያ ገባ። ሲገባ አብሬ ተቀላቅዬ እኔም ተሳተፍኩ።
እዚህ አካባቢ ላይ ነው ይመስለኛል ስድስት የአሸባሪው የህወሓት ወታደሮችን ማርከህ ይችን መሳሪያ የተቀበልከው የቱ ጋር ነው?
አዎ አዎ አዎ፣ እሱማ እዚህ ነው የኛ ሰኞ ገባ። ማክሰኞ ሶላት ሰግጄ እንደውም እዚህ በዚህ ማዶ ላይ ነው እዚህ መስጊዱ መስጊድ ሶላት ሰግጄ ስወጣ ኧረ እዚህ ማዶ እኮ ጁንታዎች ስድስት ጁንታዎች አሉና ሰውን አላስቀረቡም፣ ሊመቱ ነው፣ በቃ ወጣቱንም ምናምን ነገር እየበተኑ ነው ያሉት ምናምን ነገር ሲሉኝ አንድ ጥልቆ በቃ ለሺ ከሀይቅ ገዝቻት የመጣኋት ያችን ይዤ በዚህ መጣሁ።
እሺ በየቱ ጋር ነው?
አዎ በዚህ ይኸው በዚህ መጣሁኝና እዚህ እስኪ እንየው
እስኪ እየሄድን እንየው። እሺ
በዚህ መጣን። ይሄ ግድብ ነው፣ ድሮ ደርግ የገደበው ነው፣ የውሃ ግድብ ነው።
የውሃ ግድብ ነው። እሺ
ስለዚህ በዚህ ላይ መጣንና እዚህ ሆነ ከድር አህመድና ጀማል እንድሪስ የሚባሉ ጓደኞች ነበሩኝ፣ ቤተሰብ ናቸው።
እሺ
ስለዚህ እሳቸው ጋር መጣሁና እዚህ በደረስኩበት ሰዓት ላይ ወደ ማዶ እዚህ ተራራ አለ።
ይሄኛው ነው ተራራ።
አዎ ይሄ ነው ተራራው። ወደ ማዶ እና ወደ ማዶ ላይ ሆነው ወደ ማዶ ሶስቱ ወደ ማዶ ሶስቱ ለብቻ ተቀምጠዋል።
እሺ
ልክ እኛን ሲያዩ እኛም እዚህ ስንደርስ እሳቸው እኛን ሲያዩ ተገናኙ። ስድስቱም አንድ ላይ ሆኑ።
አንድ ላይ ሆኑ፣ ተሰበሰቡ፣ ተበታትነው የነበረውን።
ተሰበሰቡና አንድ ላይ ሆኑ።
እሺ
አንድ ላይ ሲሆኑ እነዚህም ልጆች መሳሪያ አልያዙም፣ እኔም መሳሪያ አልያዝኩም። ጥልቆ ብቻ ነው የያዝነው።
ጥልቆ ማለት እቺ ጩቤዋ ናት።
ጩቤ አይደለችም፣ ጥልቆ አለ እንደዚህ እንጨት መቁረጫ፣ የእንጨት መከትከቻ ጥልቆ አለ።
አሃ ይሄ እንጨት መከትከቻ ነገሩ። እሺ እሺ
ስለዚህ በቃ እሱን ነው የያዝነው። አይ በዚህ ብንሄድ በቃ በብሬን ሊመቱን ይችላሉ። ስለዚህ በቃ እንመለስ አልኩኝና ተመልሰን ቀጥታውን በዚሁ ወደ ኋላ ተመለስን።
ቦታው ከዚህ ትንሽ ራቅ ይላል፣ ግን እዛው ቦታው ላይ እንሂድና እስኪ የነበረውን ሁኔታ እያስታወስክ ትነግረኛለህ።
አዎ እሺ።
ምሽጋቸውም እዛው አካባቢ ነበር አይደለ?
ምሽግ እዛው አካባቢ ነው የመሸጉት፣ ባህር ዛፍ ውስጥ ነው። ስለዚህ እዛው ራሱ ፕላምፕሌት ፋፋ ምናምን ነገር ምናምን ይዘው ገብተዋል።
እስኪ በሄድክበት ቦታ እንሂድና እንየው ቦታው ላይ አብራችሁ ሁሉ መንገድ ነው በእግር የመጣኸው?
በሰዓቱ ራሱ ስንይዛቸው እሺ እሺ፣ በእግሬ ነው የመጣሁት።
በዛ ጋር አልታይ ሲልህ በዚህ በኩል ዞረ መጣ።
በዛ ጋር አልታይ ሲለኝ፣ ምክንያቱም በዛ ቢታይም ፊት ለፊት ስለሆኑ እሳቸው እንዳያዩኝ እዛ ተራራ ላይ ስለነበሩ ግዴታ በዚህ መምጣት አለብኝ ብዬ ወሰንኩኝ። ለምን በዚህ ነው በዚህ ሲሄድ እኔ እሳቸው እዛ ጋር ናቸው፣ እኔን አያዩም። እነዛ ጓደኞቼ ደግሞ ከወዳ ሄደዋል።
እሺ
ከወዳ ሄደው እሳቸውን እየታዩቸው ነው።
ስንት ናቸው ጓደኞች?
ሁለት
ሁለት። መሳሪያ ይዟል እነሱ?
አልያዙም።
እነሱም አልያዙ።
እሳቸውም እንደኔው እንትን ናቸው፣ ጥልቆ ምናምን የያዙት።
እሺ
ስለዚህ እናንተ ለመታየት እንጂ ቀድማችሁ እናንተ መስዋዕት እንትን እንዳትሉ፣ መስዋዕትነት እንዳትከፍሉ ባካችሁ፣ እናንተ ዝም ብላችሁ ከላይ ታዋቸው ነው ያልኳቸው። እሳቸው ተላይ ትታዩቸው፣ እኔ በዚህ ውስጡን ሄድኩኝ። እኔን ምንም አያውኝም፣ ምክንያቱም ወደ እሳቸው ነው የሚመለከቱት ተላይ ስለነበሩ።
እኔ የምልህ ግን ቆይ አሁን እነሱ መሳሪያ አልያዙ፣ ኢላማ ለማሳሳት ብለው እንዲታዩ ነው ጓደኞችህን የላካቸው።
አዎ ምክንያቱም እንዲታዩ ነው እንጂ እሳቸው ታይተው ዝም ብሎ ሌላ ቦታ ላይ እንዲቀመጡ እንጂ
ቢመቱስ ኖሮ አሁን
ያማ እንግዲህ መቼም የኛ መከላከያም ስለመጣ እኛም እንደው ሁላችንም ተባብረን እንቀብራቸዋለን በማለት ነው እንጂ ያው የኛም መከላከያ ስለመጣልን በጣም ደስታ ላይ ነን። ብንሞትም በዛን ሰዓት ያው ሞት አይባልም። ምክንያቱም አዎ በጣም እስከ የመጀመሪያው እንትን ስቃይ በጣም የተለየ ነበር።
መስዋዕትነት ነው።
የሰው ልጅ ሙቶ መቀበር መቀበሪያ የሌለው አንዲት ሴት ብቻዋን እኮ ባሏን እኮ ብቻዋን የቀበረችበት እኮ ሰዓት ላይ ነበር እኮ የደረስነው። አንድ ባሏን ብቻዋን ራሷ የቀበረችበት ሰዓት ላይ ነበር የደረስነው። ስለዚህ የኛ መከላከያ መጥቶ እኛ በሀገር መቀበራችን የዛን ሰዓት በጣም ለኛ ትልቅ ደስታ ስለነበረን
በየት ነው ያቋረጥከው? በዚህ ነው በላይ እንደዚህ ላይ።
በዚህ ነው በዚች ውስጧን በዚህማ እንዳያዊ ብዬ በዚህ አልሄድኩም።
እሺ
በቃ በዚች ነው እንደዚች ወንዟን እንደዚች
ወንድ ነው ወቁት ለስም ብቻ አይደለም ነፍጥን የታጠቁት የልብን አገኘው።
በዚች ነው እኔ በዚህ ነው ያቋረጥኩት። ምክንያቱም እሳቸው በዚህ ብሄድ አሁን ይሄ ተራራ ስለነበረ ስለሚያውኝ እኔ በዚች ነው የሄድኩት።
በዚህ ነው። ቆይ ይሄን ሁሉ መንገድ እንዴት ነው የሄድከው? ያው ከቆምክ ያዩሃል። በደረት እይታ።
ተቆምኩ ስለሚያውኝ ይኸው እንደዚህ እያልኩ ነው በቃ አካሄዴ ራሱ አያት ይቺ ናት። ምክንያቱም ያው በርቀት እንዳያዩኝና ሌላም ሰው እንትን እንዳይል እንዳይጠቁማቸው በመባል እኔ ላውን እሳቸው ስለሚሄዱ እኔ በዚህ ሸለቆዋን እንደዚህ ነው አካሄዴ። በቃ ይቺ ናት እየተሳብኩኝ።
በነገራችን ላይ ተመልካቾቻችን ይሄ አሁን ከጀርባችን የሚታየው የቦርከና ወንዝ ነው። እሱን ወንዝ ተሻግረው ነበረ የአሸባሪው የህወሓት ቡድን በጊዜያዊነት አርፎበት የነበረው። እዚህ ተራራ ላይ የተወሰነ ቡድን አርፎ ነበር። ከዚህ ማዶ ከሚታየው ተራራ ላይም የተወሰኑ የህወሓት ቡድኖች አርፎ ነበረ። በወዲያኛው ማዶ ተራራ ላይም እንደዚሁ በርከት ያሉ የህወሓት ጦሮች እዛ ስፍራ ላይ አርፎ ነበር። እንግዲህ መሀል ላይ ከተማዋን ለመቁረጥ የተደረገ ስራ ነበረ እዚህ ቦታ ላይ አንዱ የመስፈሩ ሁኔታ ማለት ነው። ስለዚህ እዚህ አካባቢ ላይ የነበሩትን ጦሮች ሙሉ ለሙሉ ድባቅ የመታሃቸው አንተ ነህ ማለት ነው።
አዎ፣ እዚህ በኋላ እዚህ የነበሩትን ስድስቱን ኃይሎች እኔ ነኝ ከወንድሞቼ ጋር ሆኜ ያው በቃ እጅ እንዲሰጡ ያደረኳቸው። ከዛም የኛ መከላከያ ልዩ ኃይል አገዘኝ። 28ኛ ክፍለ ጦር ሻለቃ ኑርዬ እንትኑ ታዛዦች መጥተው ረዱኝ። እዚህ ታይ ቦርከና የሚባለው እዚህ ድልድዩ ጋር ድረስ መጡ። ከዛም በኋላ እሳቸውን የተያዙ ለእሳቸው ሰጥተን ሌላ ኃይል መጣ። እኛ መልሰን ተመልሰን የገባ ነው እዛ ያመለጡ ኃይሎች ለመያዝ።
ዋናዋ ቦታ ላይ እስክንደርስ ቸኩያለሁ።
ችግር የለም አብሽር።
እነሱን ያንበረከክበት ቦታ ላይ
እሺ፣ ያንን እኔም ደግሞ ለማሳየት ዝግጁ ነኝ።
እስኪ
እሺ።
ደጁንም
እዚህ ጋር እንደሚታየው እንግዲህ አካባቢውን በደንብ ነው የሚያሳየው።
አዎ፣ ላይ ብንወጣ በተለይ በጣም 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 የሚታይ ቦታ ነው የተለየ።
የመጨረሻው
ምክንያቱም አስፋልቱን እንደፈለክ ማየት ትችላለህ። በዚህኛውም ተራራ ይሄ የባቡር መንገድ ነው፣ የባቡር መንገድ አለ።
የባቡሩ መንገድ ደግሞ አለ በዚህ ጋር።
በዛም ጋር ቆርጦ የሚመጣውን ለማየት እንዲመቻቸው በቃ target የሆነ ቦታ ላይ ነው።
ደረስን ምሽጉ ጋር
ምሽጉ እዚህ ጋር ነው። ትንሽ ይቀረናል።
እንሂድ። እሺ፣
ይሄ ምሽጉ ቦታ እንግዲህ ይሄ ነው። ይሄ በዚህ ይሄ በቃ ከዚህ ይሄ የምታየው ሁሉ ይሄ በዚህ ይሄ ፕላምፕሌትና ፋፋ ሃይላንድን የመሰለ እንዳለ በሙሉ በቃ ቦምብ ሪንጀር የእሳቸው ሪንጀር የሚጠቀሙበት ውሃ ያገር ነበር።
እዚህ ውስጥ ነው የነበሩት። የእነሱ የሚጠቀሙበት
እንግዲህ እዚህ ይኸው እኔ እንግዲህ በዚህ ገብቼ ነው በዚህ ውስጥ ነው ይኸው በዚህ ጋር ነው የገባሁት።
ቤቱ ጋር ገባህ አንተ።
እሳቸው እዚህ እንዳሉ ዝም ብዬ ይኸው በዚህ ላይ ነው እንደው ዘለኝ እንደው እንዳለ በቃ እጅ ስጥ ምናምን ብዬ በቃ እንትን የወረርኩት በዚህ ላይ ነው። አራቱ እንግዲህ እጅ ወደ ላይ እንደዚህ ሲሉ ከዛ እችን መሳሪያ ያስኩኝ እኔ እችን መሳሪያ እጅ ገባችልኝ። ሁለቱ ሮጡና ተኩስ ጀመሩ። እሳቸው እየተታኮሱ እያለ እሳቸውን ልጆቹን ወደ ታዳፋውና እዚህ ሜዳ አለች ሜዳ ዋጋ አንበረከኳቸው። ምንም እንደሌላቸው ሳረጋግጥ ፈትሼ ከዛም በኋላ እሳቸውን አንበረከኩና እሳቸው ጋር አሁን ተኩስ ዝም ብዬ ምክንያቱም ይሄ የምታየው ባህር ዛፍ ነው፣ ሁሉም ባህር ዛፍ ነው።
ያመለጡት ሁለቱ ጋር
እሳቸው የሚተኩሱት ራሱ መምታት አይችልም። እኔ ባህር ዛፍ ስላለ እንደው እንደ አጋጣሚ ተባራሪ ጥይት እንጂ እሳቸው ያው target አልገባላቸውም። እኔም ዝም ብዬ እሳቸውን ለማስፈራራት ያክል ነው እንጂ አላገኛቸውም።
አታገኛቸውም።
እኔም ዝም ብዬ 30 ጥይት ድረስ ዝም ብዬ በቃ አውቶማቲክ ተኩሳለሁ።
እሺ።
እየተኮስኩ እያለ አሁንም ዘወር ስል እሳቸው እዛው እንደተንበረከኩ ናቸው።
አሃ፣ አንተ እነሱን አንበርክከህ እነዛን ለማባረር ስትሄድ ስትመለስም እንደተንበረከኩ ናቸው።
እነዛ ለማባረር ነበር። አሁንም ዘወር ስል እንደተንበረከኩ ናቸው እሳቸው።
የትም አልሄዱም።
የትም አልሄዱም፣ የትም አልሄዱም።
እሺ።
ከዛም በኋላ ይችን መሳሪያ ያዝኩኝ። ይችን እንደያዝኩኝ ግዴታ አሁንም ሽፋን እየሰጠሁኝ ወደ ዳር ነው ያወጣኋቸው። ብቻ ለመከላከያ ስጠን እባክህን እንዳትገለኝ እንዳትገለኝ ይሉኛል። ያው አንድ ጊዜ ብቻ ነው በጥልቁ እንኳ በእንትኑ በደንደሱ የመታሁት እንጂ በሰደፉ በጥልቆ ደንደስ አንድ ጊዜ ብቻ፣ አዎ በመያዣው ብቻ አንዴ የመታሁት።
በሰደፉ እሺ፣ በእጅ በመያዣው ማለት ነው። እሺ።
ከዛም በኋላ ወደ ታች ስደርስ ያው መከላከያና ልዩ ኃይል ምናምን ነገር ሰምቷል ተኩሱን በጣም የእሳቸውን የሚሰማ የኔንም ስለሚሰማ ወዲያውኑ መኪና ይዞ ደረሰልን። ሲደርስልን እሳቸውን እዛ አሁንም ለእሳቸው ሰጥተን መልሰን እዚሁ ጫካ ነው የገባ ነው። በዚህ ሌላ ተራራ ላይ ደግሞ እሳቸው እየተኮሱ የሄዱበት አረ ቁልቋልና እንትን አለ፣ ቁልቋልና አረ ቁልቋል አብሮ እሾህ ያለው ነገር ነው። እሱን ለብሶ ነው አጥምዶ ተኝቶ እንደዚህ ያገኘ ነው።
ቁልቋል ላይ ማለት ይሄ እሾህ ያለውን ቅጠሉን
እሾህ ያለው፣ አዎ እሾህ ያለው እሾህ በጣም ያለው ከእንደዚህ የተለየ በጣም እንትን አረ
ይሄ አሁን ዝም ብሎ ግንዱ ነው። ያኛው ግን ሰፋ ብሎ እሾህ ያለው ነው።
ሰፋ ብሎ አረ ቁልቋል ይባላል። እሱን ለብሶ ነው የተገኘው አጥምዶ። ስለዚህ እነዛንም ያዝን።
በእሳቸውን በቁጥጥር ስር ዋል። ሁላቸውንም ይዘን 28ኛ ክፍለ ጦር እንትና ሻለቃ ማን ሻለቃ ኑርዬ፣ ሻለቃ ኑርዬ ይባላል።
ሁንዴ ኑርዬ። እሺ
እሱ ጋር እዛ ወሰድን። ከዛ በኋላ እሱም በጣም በመገረም እቺ መሳሪያ 60 ጥይት ጋር ሁለት ካርታ አድርጎ ሸልሞኛል።
በስጦታ መልክ
በስጦታ መልክ ወረቀት ሰርቶ እቺን ሰጥቶኛል። ስለዚህ አሁንም እኛ ለመዋጋት አሁንም ዝግጁ ነን፣ እንሄዳለን።
እንደ ሌላም ቦታ
እዚህም ብቻ ሳይሆን እኛ በዚህም ብቻ አሁን ይሄ ስድስት ጠላት ያዝን ብቻ ሳይሆን እኛ እዛው ግንባር ሄደን አሁንም እስከ መጨረሻ ድረስ መዋጋት እዛው በቃ ራሳችን መስዋዕት መክፈል እንፈልጋለን። ይሄን
እንደው ምን አይነት ሰዎች ናቸው የማረካቸው? በእድሜ ደረጃ ስታያቸው፣ በጾታ?
በእድሜ ደረጃ ከኛ የማይተናነሱ ናቸው። አራት ወንዶችና ሁለት ሴቶች ናቸው።
ሁለት ሴቶች ሴቶች ነበሩ አብረው።
ሁለት ሴቶች አራት ወንዶች ናቸው። አብረዋል።
እነሱም ተዋጊዎች ናቸው ነው ወይስ
ተዋጊዎች ወታደሮች ናቸው። ሁሉም ትጥቃቸውን እንደያዙ ሁሉም ተዋጊ ናቸው። እኛ ወታደር ነን በቃ ነው ያሉት እሳቸው ራሱ ማለት ነው። እዛ
ከተማረኩት ውስጥ ያሉ ሴቶቹ ነው የሸሹት ናቸው?
እየሸሹ ስትለኝ
ያመለጡት ከመለጡት ውስጥ ሴቶች አሉ።
ካመለጡት የሉም።
ሁለቱ ወንዶች ናቸው ያመለጡት።
ሁለት ወንዶችና ሁለት ሴቶች እጅ ሰጡ።
እጅ ሰጡ።
ሁለቱ አመለጡ። ከዚያም በኋላ እሳቸው ማምለጡ አልቀሩም። በመከላከያ ኃይል ተይዘው እዛው አብረው እንዲቀላቀሉ ተደርገዋል። እና ሲናገር እሱ ራሱ አንደኛው ልጅ አንደኛው ወታደር ሲናገር እኛ እዚህ ተራራ ላይ ይሄ አባጮራ ይባላል ይሄ ተራራው። ስለዚህ አባጮራ ተራራ ላይ እኛ ስንገባ ወደ 400 ወደ 450 አካባቢ ነን አለ። 450 አካባቢ እንትን ስንል ግማሹ ወደ አማዶ በዩኒቨርሲቲ በላይ ግማሹ በየጎፍ ስንገባ ስድስታችን ብቻ ነን እዚህ የቀረ ነው። እና እኔ እሱን ለመምታት ሳይሆን ብዙ ተታኩሰናል። እኔ እሱን ለመምታት ሳይሆን ያው ራሳችንን ለማዳንና ሽፋን ለመስጠት ምናምን ነገር ነው። ባህር ዛፍ ውስጥ ስለሆን ብዙ ተኩሻለሁ ምናምን ነገር እያለ ነው እሱ ራሱ እዛው ሻለቃ ኑርዬ ሲጠይቀው 28ኛ ክፍለ ጦር ሲጠይቀው እኔ በዚህ ውስጥ ገባሁኝ።
ይመልሳል። በዚህች ጋር ነው የገባኸው? አሁን ብንገባ የሚያሰጋ ነገር ይኖራል?
ምናልባት አይታወቅም እኔ ፌንጅ ምናምን እንግዲህ ይኖራል ብዬ መቼም አላስብም። ስለዚህ አሁንም ግን ገብተን በሰዓቱም ገብቻለሁኝ ምንም ነገር የለም። ያው ቦምብና ጥይት ካርታዎች ያው እንደዚሁ ክላሽን የመሰሉ ነበሩ። ያው ልጆች ምናምን ነገር የእሳቸውም ሳያነሷቸው አይቀሩም። የእሳቸው ሪንጀር ፋፋ የሚመገቡት ፋፋና ፕላምፕሌት ውሃ ይዘው ነበር የገቡት በሰዓቱ እዚህ እና ይህን ይመስላል።
የሚመገቡት እስቲ ቦታው
ጁንታዎች የነበሩበትና የመሸጉበት ቦታ ይህን ይመስላል።
አረፍ ብለን እናውራ እስኪ ትንሽ ደግሞ።
እሺ
ተመልካቾቻችን እየተከታተላችሁ የምትገኙት ከአዲስ ሚዲያ ኔትወርክ ከአዲስ ቴሌቪዥን የሚተላለፍላችሁ እኔ ለሀገሬ የተሰኘ ፕሮግራማችንን ነው። ከወጣት አህመድ እድሪስ ጋር ነው ቆይታ እያደረግን የምንገኘው። እንግዲህ ወጣት አህመድ ከአሁን በፊት እንዳያችሁት 6 የጠላት ጦሮችን በመማረክ ለኢፌዴሪ መከላከያ ሰራዊት በማስረከብ ይቺ የምንመለከታትን መሳሪያ የተሸለመ ወጣት ነው። ምንድነው ስሟ? ይቺ ታምራለች።
እቺ እንግዲህ ያው አልሞከርኳትም እንጂ ታምራለች እንጂ ለምን አታምርም?
እኔ ላይ በይዛት
እንኳን አንተ ላይና ጠላትም ላይ ያምራለች።
አንዳንዴ እቃዎች ቦታቸው ላይ ሲሆኑ ያምራሉና ምናልባት እሱም ብዬ ነው ግርማ ሞገሷ እንዳላሳጣት እኔ እዚህ።
ኧረ ታምራለች ታምራለች። አይ ችግር የለም አብሽር፣ ታምራለች።
ምንድነው ስሟ?
ክላሽ ትባላለች።
እሺ
ዳይሞሌ ድምድሟ ድምድሟ ዳይሞሌ ክላሽ ባለ ሁለት እግሯ ትባላለች። እቺ ባለ ሁለት እግሯ
ጥቅሟንስ እንዴት ታየዋለህ ካሉት መሳሪያዎች ውስጥ
አይ በጣም አሪፍ ናት፣ የተሻለች ናት።
አይደለ?
አይ የተሻለች ናት። ያው እንግዲህ እኔ እንኳን ይሄንን ለመያዝ አልነበረም። አሁን ወደፊትም ሂጄ ራሱ እኔ ጥላት ወረዳ ላይ እኔ አላማዬ አሁን ወደፊትም ቢሆን ስናይፐር ድሽቃ ለመማረክ ነው በቃ ሀሳቢ። ወደፊትም አላማ ይሄ ነው። ሲያንገላቱንም ሲደበድቡንም ሴቶቻችን ሴቶቹ ሲደፈሩ ጓደኞቻችን ሲሞቱ የእሳቸውን ሬሳ እየረገጥን እየሄድን በቃ ምንም አማራጭ የለም። መቼ እንደምንሞት ራሱ በቃ ዛሬ እንሞታለን ነገ እንሞታለን፣ ይሄ ነበር ሀሳባችን። ግን ያም ሆኖ ፈጣሪ አልሐምዱሊላህ ያው እዚህ አድርሶናል፣ እዚህ አድርሶናል። የኛ መከላከያ ተመጣ በኋላ ያው ብዙ ታሪክ ሰርተናል። እኔ መተግበር እንጂ መናገር ብዙም አልችልም። መናገር ብዙም ስለማልችል ነው። ብዙ ተግብር ብትለኝ አሁን እዛ ማዶ ሄደህ ውጊያ አለ ተዋጋ ብትለኝ ይሻለኛል።
ቁጭ ብለህ አውራ ከምትባል።
አዎ ቁጭ ብለህ አውራ ተሚሉኝ እንደው እንደዚህ በሚዲያ ደግሞ ብዙ ጊዜ እንትን ብዬ አላውቅም እና ብተገብር የሚሻለኝ እኔ ተማወራ ብተገብር ይሻለኛል።
በነገራችን ላይ ተመልካቾቻችን ከቃለ መጠየቁ በፊት በጣም ፈርቶ ነበረ። የኔን ቃለ መጠይቅን የፈራውን ያክል የህወሓትን ጦር አልፈራም።
የህወሓት አሁንም አልፈራም፣ አሁንም ቢሆን አልፈራም።
የኔን ቃለ መጠይቅስ?
የአንተ ቃለ መጠይቅ ትንሽ ሊከብደኝ ይችላል።
ስለዚህ ዋናነት አንተ ወደ ትግበራው ላይ ነው።
እኔ አሁንም ወደ ግንባር ብገባ ነው። ብዙ ጓደኞች አሉኝ፣ ብዙ ጓደኞችም አሉ ከኔ በላይ በቃ ልባቸው የተነሳሳ እዛም ሂደን በቃ በጥልቁ እኔ ልግባ እኔ ልግባ የሚል። ስለዚህ እሳቸውን ይዤ አሁንም እንደምታዩት እናንተ አሁንም የኛ ኮምቦልቻ ወረዳ አስተዳደር አስታጥቆን ታጥቀን አሁንም ወደ ግንባር ብንገባ ደስተኛ ነን። ምክንያቱም ጠላትን ተዋግተን ሀገር ነፃ ማውጣት ነው የምንፈልገውና ሀገር ነፃ ማውጣት እንፈልጋለን።
በጣም እናመሰግናለን። የበለጠ ድል መጥቶ ዘላቂ የሆነ ድል መጥቶ ከድሉ በኋላ ደግሞ በድጋሚ እንገናኛለን ብዬ አስባለሁ። አሁን 6 ነው የማረከው፣ 16፣ 26፣ 46 እያልክ እንደምትሄድ እርግጠኛ ነን።
ኢንሻአላህ እኔም እንደዛ ነው የማስበው።
በጣም እናመሰግናለን።
እሺ ወንድሜ፣ እሺ።
እሺ።